السلام عليكم ورحمة الله وبركاته። ውድና የተከበራችሁት የራህሙ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም በያላችሁበት አላህ سبحانه وتعالى ይጠብቃችሁ ይጠብቀን። እስር ቤት ያሉ ወገኖቻችንም አላህ سبحانه وتعالى ፈረጃውን ቅርብ ያርግላቸው። ወጥቶ ከመቅረት አላህ ይጠብቀን። ይህንን እንግልት፣ መከራ፣ ስቃይ አላህ በቃችሁ ይበለን። ሀገራችንም አላህ ሰላሙን ያወርድልን እላችኋለሁ። ዛሬ በድንገት ያው አስያ ቲዩብ ጥያቄ ጠይቃኛለች በ comment ማለት ነው። ያንን ጥያቄዋን ለመመለስ ነው የመጣሁት። በዚህ አጋጣሚ አስያዬ አክብረሽኝ ጊዜሽን መስዋዕት አድርገሽ ይህን ሁሉ ጥያቄ ጽፈሽ በመጠየቅሽ ከልብ ነው ማመሰግነው ሀያቴ። እና ወደ ጥያቄ ሴት ረህሙዬ السلام عليكم ورحمة الله وبركاته። ረህሙዬ ጥያቄን እንድትመልሽልኝ ባለሙሉ ተስፋ ነኝ ብላለች። አብሽር ኢንሻአላህ መልሳለሁ። ወደ ጥያቄ ሴት ረህሙ ማነች? የት ሀገር ልጅ ነች? የት ተወለደች? የት አደገች? ይላል። ምርጥ ጥያቄ። ረህሙ ኢትዮጵያዊ ናት። ረህሙ የተወለደች ኢትዮጵያ ውስጥ ስልጤ ክልል በሚባል ሀገር ተወለደች፣ አደገች፣ ተማረች፣ ተዘወጀች፣ ምንድነው አገባች፣ ራሷን ወለደች እዛው ማለት ነው። አልሐምዱሊላህ ያ ረቢ በተወለድኩበት ሀገር ራሴም ተወለድኩበት ራሴም ወለድኩበት ደስተኛ ነኝ እላችኋለሁ። ሌላውን ከታች ያለውን ጥያቄ አሁኑኑ ተመለሰ። አቤት ችኮላ። እሺ ያው ተመለሰልሽ። የት ሀገር ልጅ ነሽ? ያው ኢትዮጵያዊ ነኝ። የት ተወለድሽ የት አደግሽ ለምለው ስልጤ ክልል ውስጥ ነው ተወልጄ ያደግኩት። ሴትዮ እና ሴትዮ ድምፅ ሲገባብኝ ያቆምኩት። ሁለተኛው ጥያቄዋ ረህማ ስመለከታት የተረጋጋች ልጅ ነች፣ ይሄ ነገር ከምን የመጣ ነው ይላል። እኔ የተረጋጋው ነኝ? ኧረ እንትን አትበኝ፣ አታሽኮሮምሚኝ አስያዬ። ያው ማድሪ ወላሂ አላህ የሰጠኝ ስጦታ ነው። ኬት አመጣዋለሁ? መቼም አልገዛሁትም። እንኳንም ቀልቃላ አልሆንኩ አልሐምዱሊላህ። ከልብ ነው የማመሰግነው የተረጋጋ ልጅ ስለሆንኩኝ። የተረጋጋሽ ልጅ ነሽ ስላልሽኝ ሹክረን ሀያቴ። እና ኬት ነው ያመጣሽው ለምትይኝ ያው እኔ መቼም አልገዛሁትም፣ አላህ የሰጠኝ ስጦታ ነው። ይሄው እኔው ነኝ ወላ ሚዲያም ይሁን ምንም ይሁን ይሄው ነኝ። ምንም የምቀይረው ነገር የለኝም። እና ለአንቺ የተረጋጋው ከመሰልኩሽ አመሰግናለሁ። ደስ ይለኛል። ረጋ ያለ ሰው ደስ ይለኛል። ራሴንም በዛው መንገድ ስላገኘው ደስ ብሎኛል ማለት ነው። ያው እኔ ራሴን ምንም ልሁን ምንም ምንም የማውቀው ነገር የለም ማለት እኛ የራሳችንን ነገር ራሳችንን ስንመለከት የፈለገም ነገር ጥፋትም ቢኖርብን ምንም ቢኖርብን ትክክል ነኝ ወይም ጥሩ ነኝ ብለን ነው የምናስበው። የበለጠ ደግሞ ስለኛ የሚያውቀው ሌላው ሰው ነው። በምናደርገው ነገር በምንሰራው ነገር አይቶ ጥሩም ይሁን መጥፎ ማወቅ የሚችለው በበለጠ የሚመለከተን ሰው ነው ማለት ነው። እና አመሰግናለሁ ሀያቴ። ይሄ ደግሞ የተረጋጋሽ ያልሽኝ ለአንቺ ከመሰልኩሽ እኔ ያው ከየትም አላመጣሁትም፣ አላህ የሰጠኝ ስጦታ ነው ማለት ነው። እርጋታዬ ከአላህ የመጣ ነው እልሻለሁ አስያዬ። ራስሽን በአንድ ቃል ግለጪ። ግለጪ ነው ግለጪ። አማርኛ ያስቸግረኛል በነገራችን ላይ። ራሴን በአንድ ቃል ምን ነካሽ አስያዬ? ራሴን በራሴ ምን ላርግ? ቆይ ላቆላምጥ ወላ ላመናጭቅ ምን ላርግ? ቆይ ኧረ ተይ ኧረ ተይ፣ ይሄ ጥያቄ አንቺው ራስሽ መልሽልኝ። እኔን በአንድ ቃል ግለጭልኝ እሺ። ሰምተሻል አስያዬ ማለት ነው። የምር ምን ብዬ እንደሚገልጽ አላውቅም። ራሴን ያኔ የፈለግኩ ነገር ብል ደስ ይለኛል ማለት ደስ የሚሉ ነገሮችን በቃ ብል ደስ ይለኛል፣ ግን ራሴን ማካበድ ይሆንብኛል፣ ይቅርብኝ፣ ይለፈኝ ማለት ነው። ለእኔ እኮ ብዙ ብዙ ስም እመኛለሁ ለራሴ። ቁልምጥምጥ እንድታደርጉኝ እፈልጋለሁ በዚህ አጋጣሚ። ቀጣይ በሚዲያ በመውጣትሽ ምን አይነት ስሜት ይሰማሻል? ደስታ ወይስ ጸጸት? ደስታ ወይስ ሀዘን ተሰምቶሽ ታውቂያለሽ? ችግርስ ደርሶብሻል? ይላል። እኔ ሚዲያ ስወጣ መጀመሪያ ማንም አስገድዶኝ ወይም ማንም ውጪ ብሎኝ አይደለም እኔ የወጣሁት፣ በራሴ ፍቃድ ራሴ ማንንም ሳልጠይቅ ቤተሰቦቼንም ምንም ምንም ሳላወራ፣ ሀታ ቤተሰቦቼ ራሱ ሞኒ ከሆንኩ በኋላ አሁንም አያውቁም አሉ። በስ ትንሽ ትንሽ ማውራት የጀመርኩት ሞኒ ከሆንኩ በኋላ ነው። ሚዲያ በመውጣቴ ምንም የተጸጸትኩበት ነገር የለም። ማለት በመውጣቴ ደስተኛ ነኝ። ያኔ አንድ ሰው የራሱን የሆነ ነገር ሲሰራ ደስ ይለዋል። እኔም ደግሞ ምኞቴ ቢሳካልኝ የበለጠ ደስ ይለኛል። አሁን ያን ያክል ሚዲያ ባይባል ቻናሌ የበለጠ እንዲያድግልኝ ባለሙሉ ተስፋ ነኝ። ያድግልኛልን ብዬ ተስፋ አደርጋለሁ እና ምንም ነገር የተጸጸትኩበት ነገር የለኝም። ደስተኛ ነኝ ነው የምለው በበኩሌ። የደረሰብሽ ነገር አለ ወይ ለምትይኝ፣ የደረሰብኝ ነገር ያው አንዴ በስ ትንሽ ነገር ነው፣ እሱ ይቅር። አልሐምዱሊላህ ምንም ነገር አልደረሰብኝም። ትንሽ የሆነች ነገር ደርሳብኝ ነበረ። ያው ተወያይቼ ምንም ብዬ አስተካክያታለሁ። ደረሰብኝም ልለው አልችልም ማለት ነው። አልሐምዱሊላህ። የሰው ልጅ ምን ምን ሲያደርግ ይዘገንንሻል ይላል። የሰው ልጅ ያኔ የሚዘገንነኝ በተለይ ውሸት፣ እንደዚህ ውሸትን ማለት ነው እውነት አድርጎ በቃ ግግም ብሎ እንትን ሲል ወላሂ ግግ ነው የሚለኝ። ማለት ውሸት ነው ውስጡ ያውቃል፣ እኔም አውቃለሁ። ግን በቃ እውነት ነው ብሎ የሚከራከረኝ ሰው አውዝ ቢላ አልወድም፣ ወላሂ ወላሂ አልወድም። ዝግንን ነው የሚለኝ፣ በቃ ያስጠላኛል። በሰው ላይ ክፉን የሚመኝ ሰው በቃ ምን ልበላችሁ፣ ቪዲዮ እንዳይረዝም ይሄ በጣም ነው የምጠላው፣ አልወድም። ብዙ ነገሮች አሉ፣ ይህንን በጣም ነው የምጠላው እኔ። በደነገጥሽ ሰዓት ከምላስሽ የሚወጣው ነገር ምንድን ነው ብላኛለች። እዚህ ጋር ወላሂ እውነቴን ነው የምላቸው፣ ምንም ይሁን ምንም ምንም ነገር ይሁን አላሁ አክበር ነው የምለው። ወላሂ ነው የምላችሁ። ወላሂ ምንም ነገር ይሁን ምንም ከደነገጥኩኝ ከአላሁ አክበር ውጪ ሌላ ነገር አይመጣብኝም። ማድሪሌ ሰው ብዙ ነገር ይላል፣ ላኢላሀ ኢለላህ የሆነ ነገር፣ እኔ ግን በቃ እሺ አይለኝም። ምንም ይሁን አላሁ አክበር በስ እንደዛ ነው የምለው። በስ አልሐምዱሊላህ አላህ ቃል ነው፣ እሱን ነው የምለው። ዩቲዩብ ለመክፈት ምን አነሳሳሽ? ወደፊት በዩቲዩብሽ ምን ትጠቀም ምን እንጠብቅ ይላል። ኢንሻአላህ ዩቲዩብ ለመክፈት ያነሳሳኝ መጀመሪያ ሲከፍተው እንደ ቀልድ ነው የከፈትኩት። እንደዚህም ይሆናል ብዬ አላሰብኩኝም። በሰው ይከፍላል ምናምን ከፈለኝ የሆነ ነገር ሲል ግራ ይገባኝ ነበር። ቤት በኩል እንዴት አድርጎ እንዴት ሊሆን ቻለ ብዬ ነበር ራሴን በራሴ ግራ ማጋባው። ማለት ዩቲዩብ ከፈለኝ፣ ይሄን ያክል ከፈለኝ፣ ይሄ እንዲሆነ ሲሉ እኔ በራሴ ህልም ነበር፣ የኔ እውነት ነው ብዬ አላስብም ነበረ። በስ እኔ በቃ እንደ ቀልድ የሆነ የሰው ቪዲዮ ጭኜ ምናምን ልጆቹ ሲደማመሩ እኔም በቃ እኔ እንትን ላለሁ። በነገራችን የሰው ቤት ከሄድኩኝ ብዙ comment አልጽፍም፣ እሰማለሁ፣ አዳምጣለሁ ምናምን ነገር አለ። ከዛ የሚጠይቁትን ልጆች እየሰሙ ስለ ዩቲዩብ ምናምን የሚጠይቁትን እያዩ እንደዛ እያልኩ የሰው ቪዲዮ ጭኜ ምናምን ከዛ መደማመር link copy አድርጎ ምናምን የሆነ በፊት ግን እንደዚህ live ላይ ሳይሆን 10 በ10፣ 5 በ5 እንደዚህ በስ እኔ አሁን አመት ምናምን ሊሆነኝ ነው። በአምስት እንደመር በ10 እንደመር የሚሉት ነገር ነበር። የሆነ group ነበረ። በሱ በቃ እየተደማመርኩኝ ነው እንትን ያልኩት። Subscribe ኡ እያደገ ምናምን ሲሄድ በቃ እንትን ጥፍጥናው እንትን ያዘኝ ማለት ነው፣ ፍቅሩ ያዘኝ። ከዛ ቀጠልኩበት። እንደዚህ money ሆናለሁ ብር ይከፍለኛል ምናምን ብዬ አውዝ ቢላ አስቤም አላቅም፣ እንደ ቀልድ ነው። ግን አሁን አልሐምዱሊላህ ደስ በሚል ሁኔታ አለው። ትንሽ እድገቱ ገና ነው እንጂ ኢንሻአላህ ያድጋል በትዕግስት። በዚሁ አጋጣሚ መክፈትም የምትፈልጉ፣ ለመክፈትም እቅድ ያላችሁ ክፈቱ፣ ስሩ፣ ሞክሩት። መጥፎ ነገር አትስሩ፣ ሰውን አታስቀይሙ እንጂ እድላችሁ ሞክሩ። ወላሂ ነው ምላይ ብዬ መክራችሁ፣ ክፈቱ፣ ተዝናኑበት። እሺ ይሄ ነው እልሻለሁ። በዩቲዩብሽ ምን እንጠብቅ ላላችሁኝ ደግሞ ኢንሻአላህ ያው ሁሉም ሰው ይላል በዩቲዩቤ የተቸገሩትን ለመርዳት ምናምን ምናምን የሚሉ ይላሉ ብዙዎቹ። እኔም በበኩሌ እመኛለሁ ሆኖልኝ የተቸገሩትን ብረዳ፣ በእኔ ስም የሚረዱ ሰዎችን ባገኝ ደስ ይለኛል። አላህ አህለል ከይር ያርገን፣ ሁላችንም ረጂ እንጂ ተረጃ ያርገን። ኢንሻአላህ እንደዚህ ብዬ እመኛለሁ። አሲያዬ ዩቲዩብ የመጀመሪያ ክፍያሽ ስንት ብር ነው? አልሰማሽም እንዴ? እውነትሽን ነው እንዴ? ቡጭሉቅ አድርጌ እኮ ነው የተናገርኩት። የመጀመሪያ ክፍያ የከፈለኝ ያው እኔ እንትን AdSense እንትን ብሎኝ በሳውዲ ሞልቼው ያው ብሬ እንትን ብሎ ምናምን አስቸግሮኝ ነበረ። ወደ ኢትዮጵያ ምናምን ቀይሬው እንደዛ ምናምን ሳረገው መጀመሪያ ወደ 40 ምናምን ብር ነበረኝ። ከዛ ወደ ኢትዮጵያ ሳዞረው ደግሞ የወሰደብኝ መስሎኝ ነበረ። ከዛ በአዲስ ሰራውኝ። ሲከፍለኝ ደግሞ ያንን የወሰደብኝም እና የሰራሁትንም ጨምሮ 7500 ብር ከፍሎኛል። የመጀመሪያ ክፍዬ ማለት ነው። ግን በጣም ነው የተቸገርኩት። በጣም በጣም አስቸግሮኛል እንትን ለመከፈል ማለት ነው። ሰላቅ process ኡን መጀመሪያ ፎርም ስሞላ እዚህ ያለሁበትን ሀገር ሞልቼ ያው ከዚህ ቤት ደግሞ ተደብቄ ስለምሰራ ሰዎች ምናምን ስለማያውቁ በምን verify ላድርገው? የኢትዮጵያ የሞላሁት የዚህ ሀገር ቁጥር እዚህ ሀገር በቃ ሀገሩ ምኑ እዚህ ሆኖ ፖስታ ሳጥን ቁጥሩ ምናምኑ የኢትዮጵያ አርጌው በሱ ተቸገርኩኝ። አልሐምዱሊላህ ተስተካከለልኝ እላችኋለሁ። እና 7500 ከፍሎኛል የመጀመሪያ። አልሐምዱሊላህ። ረህማ ባለትዳር ነሽ ብዙ ጊዜ? አዎ ባለትዳር ነኝ አልሐምዱሊላህ። ብዙ ጊዜ በስደት ያለች ሴት ከባሏ ትፋታለች፣ ምክንያቱ ምንድን ነው ብለሽ ታስቢያለሽ ትላለች። አልሐምዱሊላህ እኔ ባለትዳር ነኝ። በስደት ላይ ያሉ ሴቶች ያው ሁሉም ባይሆን አሉ፣ የሚፋቱ አሉ፣ የምናውቃቸውም አሉ። እና ያው እኔ እንደሚመስለኝ እንደራሴ ማለት ነው ትዳር ተራርቆ ከባድ ነው። ግን እንደማንም ብለሽ ችለሽ ሁሉንም ነገር ካሳለፍሽ ምንም የሚከብድ ነገር የለም። ሁሉንም ነገር ስልሽ ያኔ ከባድ ነገር ከሆነ እንግዲህ አያድርስ ነው ነገሩ። በምን እንደሚፋቱ ብዙም እርግጠኛ ባልሆንም እኔ እንደማስበው ብዙ ጊዜ ባለመግባባት፣ እርስ በርስ ሀሳብን ባለመቀባበል፣ እኔ ያልኩትን እሱ ካልተቀበለኝ፣ እሱ ያለው ደግሞ እኔ ካልተቀበልኩት፣ በነገራችን ላይ ሁሉንም ይቀበለኝ ማለት አይቻልም። በተለይ የሆነ እርስ በርስ ያን የሀሳብ መለዋወጥ ከሌለ ከባድ ነው። እሱም የኔን ስሚ፣ እኔም የኔን ስማ እንደዚህ የምንባባል ነገር ከሆነ ይሄ ያው ለዚህ ችግር ይዳርገናል ብዬ አስባለሁ። በቃ ውይይት አለመኖር በትዳር ውስጥ ተወያይቶ፣ ትዳር ማለት በአዱንያ ላይ ስንኖር ለእኛ ጀነታችን ነው ብዬ የማስበው እንደኔ ማለት ነው። ትዳር ለእኔ በአዱንያ ላይ እስካለው ድረስ ጀነቴ ነው፣ እንደ ጀነት ነው የማስበው። እና በትዳር ላይ ደግሞ ቀልድ የለም። ትዳርን እንዳገኘ ነው የምንገባበት፣ እንዳገኘ ነው የምንወጣበት፣ ወይም የታክሲ እንትን አይደለም፣ የታክሲ ሹፌር አይደለም። ስለዚህ ትዳር እንክብካቤ ይፈልጋል፣ ትዕግስትን ይፈልጋል፣ ብዙ ነገሮችን ይፈልጋል። ስለዚህ በትዳራችሁ አትቀልዱ፣ ቀልድ አይደለም። አንዴ ከገባንበት ደግሞ ገብተናል። ያሉትን ችግሮችን ለመፍታት ለማስተካከል ሀሳባችንን እርስ በርሳችን እየተቀያየርን በውይይት፣ እሱም ጋር ስህተት ካለ ቀስ አድርጌ ያንን ስህተቱን እንዲያስተካክል፣ እኔም ጋር ስህተት ካለ እሱ ነግሮኛ በዛ ስህተቴ እንዳልቀጥል ማድረግ እችላለሁ ማለት ነው። በቃ በጥቅሉ ባጭሩ ሀሳብ አለመለዋወጥ፣ ሀሳብን ከተለዋወጡ፣ እርስ በርሳችን ሀሳብ ከተቀያየር ምንም የሚያጣላ ነገር የለም። አላህ እንግዲህ ሷሊህ ያርግልን። ላገቡት ሷሊህ ያርግላቸው፣ ላላገቡት ደግሞ ሷሊሁን ይወፍቃችሁ ላለው ይሄ ነው ይላለው። እንግዲህ ገብታችኋል ይገባችኋል ብዬ አስባለሁ። ቢዘበራረቅም አላህ ይጠብቀን እንግዲህ ከእንደዚህ አይነት ነገር። ሚዲያ አንብቤዋለሁ። ይሄ እሺ። እሺ። ዩቲዩብ ለመክፈት ወይም ዩቲዩብ ለመሆን ምን ዩቲዩብ ለመክፈት ወይም YouTuber ለመሆን ምን ያስፈልጋል? ምን አይነት ሰው መሆን አለብን ትያለሽ ይላል። ዩቲዩብ ለመክፈት አንደኛ ምንም ነገር የኔ የሚፈራ ሰው፣ በተለይ ፈሪ ከሆን፣ በተለይ እኔ እፈራለሁ። አሁን አሁን ነው መስራት የጀመርኩት። መስራትም ሲሆን እንደዚህ በቪዲዮ መውጣት የጀመርኩት አሁን አሁን ነው እንጂ ንቃብስትም ሆናችሁ ምንም ሆናችሁ በስ ያኔ በምትሰሩት ነገር ተማምናችሁ፣ በራሳችሁ ተማምናችሁ ከሰራችሁ፣ ያለ ፍርሃት ያለ ምንም እንትን ከሰራችሁ ውጤታማ ትሆናላችሁ። የሚፈራ ሰው፣ መፍራት ስላችሁ የሚፈራም ነገር አለ፣ የማይፈራም ነገር አለ። ሚዲያ ሲባል የራሳችሁን ሀሳባችሁን በቃ ሀሳባችሁን የምትገልጹበት የራሳችሁ ቤታችሁ ማለት ነው። ስለዚህ አንድ ሰው በቤቱ የሚፈራ ነገር ከሆነ ያ ቤት ለቆ መውጣት ነው ያለበት እንጂ በዛ ቤት ቁጭ ማለት አይችልም። ለምን ይፈራላ? እና ሚዲያ መጠቀም ከፈለጋችሁ አትፍሩ፣ በድፍረት ስሩ። ለምትሰሩት ነገር አምናችሁበት ስሩ ማለት ነው። እና የሆነ በቃ የራሳችሁን ነገር ፈጥራችሁ ብትሰሩ የበለጠ እንትናችሁ ሊያድግ ይችላል። ግን በበለጠ አለመፍራት፣ በራሳችን ተማምነን መስራት ያስፈልጋል። ሌላ ቢዝነስ ወይም የሆነ ነገር ምን ምን የሚፈልግ ነገር የለም። ስልክ ካላችሁ፣ ኢንተርኔት ካላችሁ፣ ጭንቅላት ካላችሁ መስራት ትችላላችሁ። ስሩ። በዛውም ልክ ደግሞ ድንበር አለማለፍ፣ ድንበራችን በሚገድበን ልክ መስራት አለብን። በቤቴ ምንም መፍራት አያስፈልግም፣ ቤቴ ነው እንደፈለግኩ መሆን እችላለሁ ማለት ጥሩ አይደለም። እንደምታዩት ነው። እንደፈለጉም ሆነው ዋጋ እየከፈሉ ይገኛሉ። ከዛም አልፎ ተርፎ ያልሆነ ቦታ ውስጥ ያስገባናል። ለምንሰራው ነገር አውቀንና ተጠንቅቀን ከሰራን እንስራ እላለሁ። ሁላችንም ስሩ። ምን አይነት ሰው መሆን አለብን? ሰው ከሆናችሁ ከሰው ጋር ተግባቢ፣ በቃ አብሮ ማደግ የሚፈልግ ሰው መሆን አለበት። ማለት እኔ ብቻ ልብላ ሳይሆን አብረን እንደግ ብለን ካሰብ ሁሉንም ሰው አንድ ላይ አብረን መሄድ እንችላለን። እና ሚዲያ ከፍታችሁ ለብቻ ልብላ አትበሉ። አንድ ላይ ተባብረን ብንበላ ነው ምለው እንደኔ ማለት ነው። በዚሁ ውዴታዬ ለቤቴ interview ላድርግሽ ፍቃደኛ ነሽ ወይ ብላኛለች። አዎ ምንም ችግር የለም፣ አብሽሪ አርጊኝ ኢንሻአላህ። ሌላ አልጨረስኩም እንዴ? እየዘለልኩ ነው መሰለኝ። የፈራኋቸው ጥያቄዎች አሉ። እንግዲህ የዘለልኩ ካለ እቀጣለሁ ማለት ነው። ያው ይሄን ይመስላል ጥያቄዋ። እና ዩቲዩብ ለመክፈት የምትፈልጉ ክፈቱ። ምንም ነገር አይፈልግም። شبكة ካላችሁ፣ ኔትወርክ ካላችሁ፣ ስልክ ካላችሁ ስሩ ማለት ነው። እና ኢቃማ ምናምን ምናምን ይላሉ አንዳንድ ልጆች። ምንም ነገር አይፈልግም። ስልክ ቁጥር ካላችሁ በስልክ ቁጥራችሁ ትከፍታላችሁ።
1000 subscribe እና 4000 ሰዓት ስትሞሉ خلاص process ኣችሁ ሞልታችሁ የባንክ account ትሞላላችሁ ማለት ነው። Money ስትሆኑ ምናምን ምናምን በቃ እንዲህ እያለ ወደ ቢዝነስ ትቀየራላችሁ እላችኋለሁ ውዶች።
الحمد لله.